ኧረ አንተ ሰውዬ ዳጊኒቴን በዘበዝከው።
እስኪ ዝም በል። የላይኛው ያውቃል።
ያውቃል።
እንዴ ሻሩኬ ከሙምባይ ሽብርቅርቅ ብላ መጣች።
ትንሿ
ትናንትና
ተናገሩሽ እንዴ ቤት?
ኧረ ብዙ አይደለም እማዬ ስለቆየሁ ትንሽ ተጨንቃ ነው።
በጣም ይቅርታ ረዱዬ፣ በእኔ ምክንያት ከእናትሽ ጋር ተጋጨሽ።
ኧረ አንተ ምን አደረግክ? በአመመኝ ሰዓት ወደ ቤት ወሰድክኝ እንጂ።
አይ ቢሆንም እኮ እናንተ ቤት ብወስድሽ ኑሮ ቢያንስ አይናገሩሽም ነበር።
ኧረ እንደሱማ ብታረግ ሌላ ነገር ነበር የሚመስላት። ጭራሽ ትገለኛለች። ግን ምን ሆኜ ነው?
እኔ እንጃ፣ ድንገት እያዞረኝ ነው ያልሽና ራስሽን ሳትሽ።
ከዚህ በፊት እንደዚህ አድርጎኝ አያውቅም። ምን ሆኜ እንደሆነ አላውቅም።
ምናልባት ተጨናንቀሽ ምናምን ስለሆነ ይሆናል።
ይሆናል፣ ግን አስጨነቅኳ።
አረ ዋናው አንቺ ደህና መሆንሽ ነው። እኔን ግን ያስጨነቀኝ የአንቺ መታመም ነበር።
እህትህንም ይቅርታ በልልኝ።
አረ አታስቢ፣ እሱ አልደበራትም። አትጨናነቂ።
እሺ፣ ደግሞ ጃኬትን አጥቤው ነው፣ ሲደርቅ አመጣልሃለሁ። እሺ።
አረ እሱም አይቀመጥልኝ፣ አንቺ የማገኝበት መንገድ ይሆነኛል።
እሺ በቃ እማዬ ሳትመጣ ልሂድ።
እሺ፣ ግን ከቤት የምትወጪበት አጋጣሚ ካገኘሽ ደውዪልኝ። ለምን እንደሆነ ባላቅም አንቺ መናፈቅ ጀምሬያለሁ።
እሺ በቃ ቻው።
እዲ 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 በስመ አብ፣ ዛሬ ለጥቂት ተበልተን ነበር። ዳጊ ባይኖር ቻው ቼልሲ።
ቀላል ተበልተን ነበር። ከዚህ በኋላ ግን በደንብ መጠንቀቅ አለብን።
አንተ ግን እቺ ልጅ በጣም የሰቀልካት አይመስልም?
አቡ በቃ እንግዲህ በእሷ እንድመጭብኝ አልፈልግም ድጋሚ።
ኧረ በእናትህ ወደዛ፣ እንደ ዕቃ ለመላለ የምትገዛ ልጅ እሪ ትላለህ እንዴ?
ወንዷ።
ምን ልመታኝ ነው? እኔን ለዚች ትናንት ለተዋወቅካት ልጅ?
እንዴ! አረ እናንተ ፍቱ። ምንድን ነው የምትበሻቀጡት?
እያያታ እንዴ? ስለ ቃጀል መጥፎ ነገር አታውሪ ብዬ ደጋግሜ ነገርኩሻ እንዴ?
አዝላ ዙር ከፈለክ እሪ ይላል እንዴ?
ወንዷ የከው ሚካኤልን የምሬን ነው ማስደብርሽ። ረፊ።
አቦ እናንተ ደግሞ በቃ አሁን እዚህ ጋር ያለውን ችግር ብንፈታ ይሻላል።
አንተ ደግሞ ስለምን ችግር ነው የምታወራው?
አረ እባክህ የዳጊን ኢቴን ብዝብዝ አድርገህ ፋሞቹን ማታ እንውጣ ብላቸው እ ችግር የለም ትላለህ።
ዝም አትለው። Real ቱጃር የሆነ እየመሰለው እኮ ነው።
እስቲ ዝም በል አንተ ደግሞ።
አንተ አፈር አንተ እያልክ አትጥራኝ አልኩ።
ብጠራስ ምን ልትሆን?
እናንተ ተባልኩ ዳጊ ከቻሳ። አሁን ስለ ATM ኡ በሰፊው ነው የምናወራው። እሺ።
ቀጭን ይላል። አማን ነው መጣው ወንበር። ኧረ እንክብካቤ እየበዛ ነው። ምንድን ነው? አማን ናችሁ?
እንዴት ነህ?
እኔ አልቻልኩም ገና ከመምጣቴ እንጂ። አንተ አንበሳው አኮራሽ ጠባረቅሻታ።
አይ እድሜ ለአንተ ኢቴ።
እህቴን አገኛት?
ገና አሁን አንዴ የመጣሁት ደግሞ እንዴት ዛሬ ጠየቅኝ? አሁን እሱን ተወና እንዴት ነበር?
እንዴት ነበር?
እንዴት ነበር? እንዴት ነበር ማለትማ ተሳካለ ወይስ ይቀረዋል?
ቀላል ተሳካ። እድሜ ለአንተ።
እናሳ ዴ
እውነትም እድሜ ለአንተ። ያንተን ኢቴ
ይሄ ዲያስፖራማ ሊያመልጠኝ አይገባም።
ግን ድርሻዬን እንዳትረሽ።
አያሳስብሽ፣ ተካፍለን ነው የምንበላው።
ግን እየፎገሩን ቢሆንስ?
ማለት እየፎገሩን ስትይ?
ዲያስፖራ ባይሆንስ? እኛ አጠመድናቸው እያለን እነሱ እያጠመዱን ቢሆንስ?
አንቺ ደግሞ ዝም ብለሽ መጠራጠር ትወጃለሽ። ስልኩን፣ አለባበሱን አላየሽ?
Fake ወይም ደግሞ የኪራይ ቢሆንስ?
አንቺ ሴትዮ ደግሞ ከመቼ ወዲህ ነው ስልክ የሚከራየው?
ማን ያውቃል? በብድር ይሆናል ያመጡት።
ሆ፣ በሳምንት ለሹፌሩ 30,000 የሚከፍል እንዴት አጭበርባሪ ትያለሽ? በይ ለቀቅ አድርጊኝ።
አንቺ ፋራ፣ የትኛው ዲያስፖራ ነው በሳምንት ለሹፌር 30,000 ብር የሚከፍለው?
እሱን እኮ ነው የምልሽ። ገንዘብ ሲያወጣ አይን የሚባል ነገር የለውም። የዚህን ሀብትማ ጦጣም ዘሎት አይጨርሰውም።
እሺ እሱስ ይቅር፣ ለሹፌር 30,000 ብር እየከፈለ ዋጋው ቀነስ ያለ ካፌ ላይ አሁን እኛ የምንውልበት ካፌ ሁሌ ምን ይሰራል?
ኦፍ፣ ቅርቡ ስለሆነ ይሆናላ። አንቺ ደግሞ መጠራጠር ትወጃለሽ።
አረችኛዋ ደነዝ ናት። እኛን ተከትሎ የመጡ ነው የሚመስለኝ። ምንም ዲያስፖራ አይመስልም።
ሆ፣ አንቺ ከሰሙሽ ብዙ ታወሪያለሽ። በይው ለባብሽና እንውጣ።
ብቻ መጠንቀቁ አይከፋም። አንደኛ ከእነሱ በላይ መጠጣት አይቻልም። ሁለተኛ ማደር የተከለከለ ነው። የምርም ዲያስፖራ ከሆኑ ኪሳቸው እጥፍ፣ ካልሆነም ደግሞ በልቶ እጥፍ።
እሱ እንዳያሳስብሽ፣ እኔን እኮ ታውቂኛለሽ።
ዳጊሻ cheers።
ይሄ ውሃ እናትህ። አንተ ለካ እንደዚህ ቀሽትፋም ነህ።
ይኸውልህ እንዲያውም ደብሮኛል። ዓይንህን ጎልጉዬ እንዳላወጣ።
ይቀራል። በቃ እንትን አንዳንድ የገራጅ ዕቃ ገዝቼ መጣሁ። ይህን ነገር ማንም እንዳይነካሽ።
እሺ በቃ ቶሎ ነው።
እሺ። እንዴ ቢኒ፣ ለካ ATM ያንተ ጋር ነው።
የፈራሁት መጣ።
ምንድን ነው?
አረ ምንም። ምንድን ነው?
አረ በእናትህ ATM ኡን አቀብለኝ። አሁን እኮ ነው የምመለሰው፣ አልቆይም።
ምን መሰለህ ዳጊ፣
ሰክስ በቃ። ኧረ ስላወራክ አይመለስ። ባርቆበት አወጣው በቃ። አቦ።
ግልግል ግልግል።
ምን እየቀለድሽ መሆን አለበት።
አይ ዳግዬ፣ እንግዲህ ምን ይደረጋል። እኛም ስንሰማ ደንግጠን ነበር። ያው እንግዲህ ምን ታደርገዋለህ፣ ጠንከር በል እንጂ።
50,000 ብር እኮ ነበር የነበረው። እኔ ሰክስበት እንጂ በትነው እንዲህ አልኩ። እንዴት ሆኜ እንደማመጣው አንተ ታውቃለህ አይደል እንዴ?
እሱማ ሊሰክስ ነበር። ባለቡና ቤቶቹ ባለ ቡቲክ ቤቶቹ አምርረው አስከፈሉት እንጂ ወንድሜ።
አንተ ቀጭን ዝም በል ዛሬ ቀን።
ወይኔ ዳጊ፣
በቃ ይቅርታ፣ በስህተት ነው ዳጊሻ።
ይህ አንተ ይቅርታ 50,000 ብሩን ይመልሰዋል። በ3 ቀን 50,000 ብር የምታጠፋው አንተ ማነህ? ስራ አለ የለም?
በቃ የሆነ መላ እንፈጥራለን።
እሺ አሁን እንዴት ነው ሸገራ ጭቃ የምገዛው? ኧረ በስመ አብ።
አረ ዳጊሻ ይቅርታ፣ በቃ እናንተ የሚደብራችሁ ከሆነ ድጋሚ አላገኛትም። በቃ።
አይደል? በጣም ነው እንዴ ማታገኛት? ብሬማ እንደዚህ በባዶ አይቀርም።
አቤት አቤት ስትል እና የበሉትን ልታስተፋቸው ነው።
እኔ ብሩን ባላገኝ ቢያንስ አንተ እሷ ማግኘት አለብህ።
እሱማ ከባድ ነው።
ማለት?
ሲያቀብጠው ለፊቱ መግዣ ባዝሊን የሌለው ሰውዬ ቺኮችን over እንጣ ይላል።
ምን? ኧረ በስመ አብ! አንተ ቆይ ምንድን ነው የሚሻል?
አረ ዳጊሻ፣
አረ ዳጊሻ ምን? አንተ አያስጠላህም እንዴ?
Hey hey hey! ለማንኛውም ቀጭኑ ካለ ለሁሉም በሽታ ፈውስ አለ። Over እንወጣለን። ዝም ብለው ይምጡ።
እስኪ አንተ ደግሞ አቀልድ።
ቀጭኑ በስራ ሰዓት ቀልድ አያውቅም።
ቆይ ብር ከየት ሊመጣ ነው? ወይስ የብርቅ ያረቄ ቤት ልትወስድ ነው?
የሳቢውን ነገር በእኔ ጣሉት፣ በእኔ ጣሉት፣ በእኔ።
ግባው ባለበት።
ልደውልለት? አይ።
በቃ ባልደውል ይሻላል። ብደውል ግን ምን ችግር አለው? ደግሞ ሌላ ነገር ቢያስብስ? አይ በቃ ይቅርብኝ። ግን ጃኬቱ እኔ ጋ ነው። በቃ ደወልኩኝ ደወልኩኝ።
ወይኔ እኔ በሆን ግን።
አንተ ደግሞ ወሬ አለብህ። እንጂ ደወለች።
ማ ትንሿ?
እና ሌላ ማን ይሆናል?
እና አደነጋገጥ እኮ ከሀብት ምክር ቤት የተደወለልህ ይመስላል። አረ ማፍጠጡን ተውና ስልኩን ሳይዘጋን ሰው በእናትህ።
ትሽ በእናትህ ተዘጋ።
ሲጀመር እኮ beep call ነበረ።
እና መልሼ ልደውላት?
እስካሁን አልደወልክም? አረ ደውላትና ቀርጠፍ አድርጋት በእናትህ።
ረዱ ቆይ ተረጋጊ። ቢያንስ 3 ሰከንድ ላስቆየው። አንድ፣ ሁለት። Hello ዳኒ።
ወይ ረዱዬ፣ ስትደውይልኝ እኮ ሻወር እየወሰድኩ ነበር።
ልብስ ደርቋል ልልህ ነው።
ኧረ ተይው በቃ አንቺ ጋር ይሁንልኝ። እሱን ከወሰድኩትማ አንቺ የማገኝበት ሰበብ አጣለሁ።
ነገ መጥቼ ላቀብልህ። እማዬ መጣች። በቃ ቻው።
ምን አለችህ?
ኧረ የሚሆን አይመስለኝም። በቃ ጃኬትን ነገ እሰጥሃለሁ ነው የምትለው።
አንተ ፋራ፣ በቻይንኛ እኮ ነገ ላገኝ እፈልጋለሁ እያለች እኮ ነው። አይገባም እንዲ?
ኧረ ዝም በል፣ እርግጠኛ ነህ ናቲ?
አረ በእናትህ ነቃ ደንገጥ በል። አሁን እኮ በራሷ ጊዜ ወደ መስመራችን እየመጣች ነው። ነገ ስታገኛት ወደ ገደለው። እሺ?
ወደ ገደለው ስትል?
ይኸውልህ ዳኒ፣ ቢያንስ ከንፈሯን ሳትስም እንዳትመለስ።
ከአንዳንድ ዘሎ ከንፈሯን መሳም ግን ይመጣዋል።
እማ ቀላል ይመጣዋል።
ይሆናል። እሺ፣ ይሄኛውስ?
ይሄ wow፣ ይሄ።
እንዴት ነኝ? ዛሬማ ዲያስፖራው ላጭ በላጭ መሆኑ ነው።
ወዶ ነው ላጭ በላጭ የሚሆነው። ከላጭ ያለፈ ግን መሆን የለበትም።
ማለት?
ላጭ በላጭ የሆነበትን ነገር አግኝቶ ወዝ በወዝ እንዳይሆን እያልኩሽ ነው።
አንቺ ልጅ ግን ይህን ሰሞን በጣም ቅኔ አብዝተሻል።
በኋላ አልነገርሽኝም እንዳትይ።
እስቲ አሁን ወሬውን ተይና እንውጣ።
እህ፣ ገና እኮ 11 ሰዓት ነው።
እዛ እስከምንደርስ ድረስ ይመሻል። በይኔ አሁን ተነሺና እንሂድ። እንዴ አንቺ ልጅ እስካሁን አልቀየርሽም እንዴ? በይ ተነሺና እንቀይሪ።
ወይ አንቺ ልጅ።
በእናታችሁ የጭ ይኸውላችሁ፣ ቀጭኑ ያችኛን ጠበቅ።
እኔስ ምን ላድርግ?
በዚህኛው mission እንኳን አንተ ስለማትኖር ወደ ቤት ትሰራ።
ስትል ለምንድን ነው የማልኖረው?
በቃ ይሄ ቦታ ለአንተ አይሆንም አልኳ እንዴ።
አንደኛ ነገር ድጋሚ አንተ ብትለኝ ጥርስህን ነው የማራግፍልህ። ሁለተኛ ነገር ደግሞ የሚሆነኝና የማይሆነኝን ቦታ አንተ አትነግረኝም። እሄዳለሁ።
ወንዷ ግን ብትቀሪ ሳይሻል አይቀርም። በኋላ ይደብርሻል።
አንቺ የረሃብ promotion፣ ይሄን የተጋጠ አጥንትን እንዳልገር።
እኔ ለራስሽ ብዬ ነው። በኋላ አልነገረኝም እንዳት።
አረ በእናትህ ለዚች ልጅ አስረዳት። እጭ አሁን እዛ ምንድን ነው የምትሰራው እሷ?
ይኸውልሽ አሮጌ፣ አንድ ነገር እንዳትናገረኝ። እመጣለሁ አልኩ እመጣለሁ። በቃ።
በቃ መምጣት ከፈለገች ትምጣ፣ ተዋት።
Peace በቃ እኔ ምን አገባኝ። ግን ይኸውልህ ልክ እንደተባባል ከጨብሲ በኋላ ቀጥታ ወደ room ትወስዳለህ።
ምን? ወደ room? እሱም አይሆንም።
የሆነ ሰው
ታዲያ ከአንዳንድ room ሲወስዳት ብጠረጥርስ?
ምንድን ነው ያልከው? ከአንዳንድ 50,000 ብሬን ስትበላ ካልጠረጠረች ከአንዳንድ እሱ room ውስጥ ይዟት ሲገባ መቼም ልጠረጥራቸው። ሰማኛ?
ነገ ታኮራኛለህ ያንን እንቡጥ ከንፈር።
ግን እኮ ናቲሻ ረዱ ጥሩ ሰው ነች።
እና ለዛ እኮ ነው ከንፈሯን ሳማት ያልኩ።
ግን
ግን ግን አትበል 10 ጊዜ። ነገ ትወስንባታለህ፣ ትወስንባታለህ። አለቀ። ሌላ ወሬ አልፈልግም።
Peace በቃ እሺ።
እሺ ጎረምሶች፣ ተመስገን ነው። ዛሬ ማንንም ሳትሸከሙ መጣችሁ።
ኧረ ሲስቱ።
ዝም በል አንተ። ዳኒ፣ ረዱ ተሻላት?
አዎ ሲሱ ተሽሏታል።
እኔ የምልህ ግን ቆይ ከእሷ ልጅ ጋር ሌላ የጀመራችሁት ነገር አለ እንዴ?
ኧረ ምን ይኖረናል ሲስቱ፣ ምንም የለንም።
ምናልባት ፈጣሪ ያራቀብሽን ፍቅር በወንድምሽ ሊክስሽ ቢሆንስ?
ሲስቱ፣ ሲስቱ ወዴት ሄድሽ?
አይ እዚሁ ነው። እኔ የምልህ ግን ረዱ ቆንጆ ሆናለች እኮ።
እሱማ አዎ ሆናለች።
እኔማ ያው ሌላ ነገር የጀመራችሁ መስሎኝ ወንድሜ ቆንጆ እጮኛ ይዞ ሊመጣ ብዬ ሳስብ ነበር።
ኧረ ሲስቱ።
ነች እኮ።
ናቲ።
ዝም በል አንተ በእናትህ። አሁን እኮ ሁሉም ነገር ተባኗል። ይኸውልሽ እስቲ አንቺን ፈርቶ ነው እንጂ ፍቅረኛው ነች።
እና እኔ በዚህ እድሜው መቼም ፍቅረኛ አትያዝ ብዬ አልከለክለው። እኔ ቱን ለምንድነው የሚፈራው?
እኮ።
ባይሆን ሰሞኑን ለምሳ ቤት ይዛት ና።
እሺ ሲስቱ አመጣታለሁ። ናቲ ወተን እናውራ ውጪ።
በቃ ሲስቱ እንመጣለን። እሺ።